ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናል ሚዲያ fun የሆኑ ነገሮችን ይዤላችሁ
በፊት ቆንጆ ሴት ስናይ እንዴት ነበር የምናደንቀው? Wow ምናምን ነው። አሁንስ?
ኮሜዲያን ያሲንን እንዴት በሴቶች ላይ የሚቀልደውን ቀልድ ይዤላችሁ
ወንዶች ላይ ሴቶች ታውቃችሁ፣ ሴቶችስ በፊት ራሳችሁን የምኩሉት በምን ነበረ? Powder ስቀቡ በብሩሽ ምናምን ነበረ። አሁንስ መሬት ላይ ደፍታችሁ እኮ ነው የምትንከባለሉበት። ይሄ ባህሪያችን ነው። እና ወደ ፍቅር ህይወቴ ስመለስላችሁ ከዚህ ከማፈቅራት ልጅ ጋር ጓደኞች፣ የቅርብ ጓደኞች ያውቃሉ። ከእሷ ጋር በቃ ጊዜ ማሳለፍ በጣም ደስ ስለሚለኝ እንደዚህ እዚህ ቤትም ይዣት መጥቼ ያውቃለሁ። ቲያትር፣ ብዙ ቲያትር አብረን አይተናል። እሷ ቲያትር ማየት አትወድም፣ ግን just በቃ እንደውም ቲያትር ማየት አያስደስታትም። ከቲያትሩ ይልቅ እንደውም ቲያትር ቤት በር ላይ የሚሸጡት ይሄ cookies፣ chips፣ ሳምቡሳ ምናምን ያስደስታት ነበር። ያው መብላት ትወዳለች።
ጉዳችሁን ስሙ ሴቶች።
ድንች በስጋ ጠይቃም ታውቃለች።
ድንች በስጋ በጣም fun የሆነ ነው፣ ያስቃል፣ ቆንጆ ነው።
ብዙ ቲያትር አብረን አይተናል።
ያሲን ኮሜዲያን ያሲን በጣም የሚያስቅ ሰው ነው።
ብዙ ቲያትር አብረን አይተናል። ሁሉንም ቲያትሮች ግን ያየቻቸው ከግማሽ በኋላ ነው።
ተከታተሉ።
እኔ ፈሳሽ ነገር እንትን እላለሁ፣ ፈሳሽ ነገር ይዤ እገባለሁ፣ ውሃ። እሷም ውሃ ይዛ ትገባለች። ግን ማወራረጃ ነው። ሁለት ቺፕስ፣ ሁለት ፋንዲሻ፣ አንድ ሳምቡሳ፣ ጨጨብሳ። ጨጨብሳ እንኳን ከቤት ይዛ ካልመጣች በስተቀር ያሲንዬ ትለኛለች። ወይ ሆድ እላታለሁ። ጁስና ኮካውን ያዝ።
በጣም ያስቃል።
እና ትገባለች። ከዛ ቀና ትላለች።
무궁화 꽃이 피었습니다.
그래서 다시 들어온 거야.
እንግዲህ ማስታወቂያ ስለሆነ ለፉት ምንም ማድረግ አይቻልም። ለፉት።
ከዛ ቀና ትላለች። ፍቅርዬ ትለኛለች። ወይ ሆድ ሆድ ስላችሁ by the way እያቆላመጥኳት እንዳይመስል፣ እሷ እንደዛ ነው ይመስላት፣ ግን ሆዳም ስለሆነች ነው።
ወይኔ ሴቶች ጉዳችሁ ፈላ። ሆዳም ስለሆነች ሆድዬ ይላታለሁ እያለ ነው እንግዲህ ያሲን በጣም በሴቶች ላይ እየቀለደ ነው።
ይሄ ክለብ አይደለም። ይሄ ክለብ አይደለም። እና እሷ የክፍለ ሀገር ልጅ ነች። ያው ወደ ደብረ ዘይት፣ እኔም እዛ ነኝ። እኔ እሷን በእጄ ለማስገባት ያው ሞክሬያለሁ በረጅም ዓመት እና አልሆነም። እንዴት ሆነ? አንዴ እየበላን የምትወደውን ነገር እያደረግን የኔ ፍቅር አለችኝ።
ለምን አልሆነም?
ወይ ሆድ ላገባ ነው። ሴቶች እንደዚህ ናቸው brother። ሴቶች እንደዚህ ናቸው። የተሻለ ነገር ወደ ህይወታቸው ከመጣ የኔ ፍቅር ስትልህ የነበረችው literally ወንድሜ። ስንት የፍቅር ዘፈን እኮ እንዳልዘፈነች ነው እኮ ነው። አሁን ለምሳሌ እንዳይገለኝ እንዳይገለኝ የሚለውን የዘሪቱን ሙዚቃ እንዳልዘፈነችልህ እ? ዘወትር ቃል አንድ እንዝፈነው። ዘወትር ካይኔ ማትጠፋ መከታ ክብሬ የሆንከው ወንድሜ የኔ ትዝታ በቃ እንፋታ።
እያለች በቃ እንፋታ።
ነዘረኝ ነዘረኝ።
ቀላል ይነዝራል።
አህያውን እንዴት ለዋጠው? ድንቹን ስሰጋ ነዘረኝ። እንደዚህ ናቸው ሴቶች። Brother, invest ራስ ላይ አድርግ፣ ራስ ላይ invest አድርግ brother። ሴቶች የተሻለ ነገር ወደ ህይወታቸው ከመጣ ትተው ይሄዳሉ። ከዛ ጅል ትሆናለህ።
ትክክል ነው። ሴት ልጅ
እንዳልኳችሁ ላገባ ነው አለች። ያገባት የአዲስ አበባ ልጅ ነው።
እኔ እሷን በእጄ ለማስገባት ከ10 ዓመት በላይ ታግያለሁ። የአዲስ አበባ ልጅ ነው ያገባት በአንድ ወር ውስጥ፣ በአንድ ወር ውስጥ።
Exactly፣ እንዲህ አይነት እውነተኛ ነገሮችም አሉ።
እና ያኔ አመንኩኝ። በጅንጀና ራሱ ክልል ከፌዴራል በታች።
Wow!
የአዲስ አበባ ልጅ መጀንጀን ይችላል ነው። አሁን እኔ ሳስበው የሚጀነጅንበት መንገድ ራሱ የሆነ የሚኮሰኩስ ነው። አሁን ላይ ሆኜ ነው። አሁን ላይ ሆኜ አሁን ለምሳሌ ማታ 5 ሰዓት እደውልላታለሁ። በእንቅልፍ ልቧ በዚህ ጋር ሀብሏ እየተንጠለጠለ እኔ እደውልላታለሁ፣ እደውላለሁ። Hello፣ አቤት።
አይ ቀልድ!
ደህና ነሽ? አዎ። እራት በላሽ?
አረ ሴቶች ነው ጉዳችሁን ስሙ። የጅንጀና አይነት ቀልድ።
የገዛሁላት አልመሰለኝም። ያ በልቼ እና ልተኝ ነው።
ቁሜ ላድርልህ ነው። በጣም ቀለድክ ያሲን በሴቶች ላይ።
የአዲስ አበባ ልጅ ግን አባቴ፣ የአዲስ አበባ ልጅ እችን እችን ተውለት በአናቴ ተክላ።
ዮኒ ማኛ በአናትህ ይተከል የሚለው።
የአዲስ አበባ ልጅ አራድዬ ልጅ ቅቅል እየበላ ነው actually የሚጀነጅ ነው ራሱ። ሁለት ቅቅል፣ ሁለት ቅቅል ነው። አንቺ የአራድዬ ልጅ ውድዬ ፍቅርዬ ልቤ አንድነት ፓርክ ይላል። ወይ baby እራት በላህ እንዴ? ማማ አንቺን ካላገኘው አይደለም ምግብ ይቅርና ውሃ እንደማይወርድልኝ ታውቃለህ። መረቅ መረቅ።
አያችሁ የአዲስ አበባ ልጅ እንዴት ጅንጀና እንደሚችል።
አንቺ መራቅ አልፈልግም። እና ክልል ላይ ያላችሁ ፍቅረኛ ያላችሁ ወንዶች እርማችሁን አውጡ። እኔ 10 ዓመት ሙሉ ለስልጣን ወይም ለሆነ ነገር ብፋለም ኖሮ ይሄኔ ወይ የእንጦጦ ማናጀር ሆን ነበር። እርማችሁን አውጡ። ወይም እናንተ አብሉ፣ አጠጡ፣ ተንከባከቡ፣ ግን እወቁት የፌዴራል ልጅ ፌዴራልን አትነጥቀውም brother፣ አንድ ትሰጣለህ። Yeah፣ ምክንያቱም ክልል ላይ ያሉ ሴቶች ብዙሃኖቹ ምንድን ነው ፍላጎታቸው? አዲስ አበባ ገብቶ መኖር። አዲስ አበባ ገብቶ ለምንድን ነው አዲስ አበባ ገብተሽ መኖር የምትፈልጊው ምናምን ልክ ስትላት፣ እንዴ አዲስ አበባ እኮ በቃ ማለት ብዙ ነው፣ በቃ ማለት ይለያል፣ በቃ ደስ ይላል። ምኑ ነው ደስ ያለሽ? ብዙ ነገር አለ። ለምሳሌ ረጅም ሰልፍ፣ ይሄ መገናኛ አካባቢውን የሚያደነዝዙ ደስ እያለ እኮ ነው የምደነዝዘው። ይሄ ግፊያውን፣ ጥቂያው፣ even የአዲስ አበባ ፖሊስ እኮ ማለት ነው በእጁ አይነካህም፣ እንዲች አይነካህም፣ በጠረባ ነው።